መናፈቅ የሚችል ወንድ ሴትን አሁንም ይገዛታል። የምትፈልጉትን አይነት ባህሪ፣ የምትፈልጉትን አይነት ቆንጆ ሴት መምረጥ ትችላላችሁ። ያ የሚሆነው ግን መናፈቅ ስትችሉ ብቻ ነው። የዛሬውን ቪዲዮ በደንብ አድምጣችሁ እነዚህን ሰባት ነገሮች ብቻ ከተገበራችሁ የምትናፈቁ ሰዎች የማትሆኑበት ምክንያት የለም። ከዛ በፊት እነዚህን ዘዴዎች ለበጎ ብቻ ተጠቀሙበት። ዘዴዎቹንም በዚህ ታሪክ ውስጥ አስቀምጠናቸዋል። በአንድ ወቅት ይኖሩ የነበሩ ሁለት ጓደኛሞች ነበሩ። ሁለቱም አንድ ሰፈር ናቸው። ሁለቱም የሚወዷቸው ፍቅረኛ አላቸው። የአንደኛው ፍቅረኛ አንዴ ትመጣለች፣ አንዴ ትሄዳለች። ለረጅም ጊዜ ተኳርፈው ድጋሚ በፍቅር እፍ ይላሉ። የሌላኛው ፍቅረኛ ደግሞ በየቀኑ ይበልጥ እየወደደችው ትመጣለች። አንድ ቀን ግን ጓደኛው በጣም እየተናደደ መጣ። ከሌላ ወንድ ጋር እንደምታወራ ደረስኩበት አለው። ወዳጁም ያው አብራችሁ መሆናችሁ አይቀርም እንደ ልማዳችሁ አለ። ወይ ሴት ልጅ አለ በመናደድና በመገረም ውስጡ ነው። ቆይ እኔ ምን አጎደልኩባት? አንተ እንዳለችህ አይነት ፍቅረኛ ካላገኘሁ የኔ ነገር ችግር ነው። ጓደኛውም ካደመጠው በኋላ አሁን ላልከው ችግሩ ራስህ እንደሆንክ ብነግርህስ ትቀጣለህ አለው። ጓደኛውም እኔ እንዴት ሊሆን እችላለሁ? እሷ ናት የማትታመነው ከሌላ ጋር የምታወራው። አንዳንዴ ድምፅ አስጠላኝ እስከምትል ድረስ ትደርሳለች። አንዳንዴ ደግሞ ተመልሳ ትመጣለች። ብዙ ጊዜ ትጎዳኛለች አለው። ጓደኛውም የእኔ ጓደኛ እንደ አንተ ፍቅረኛ ለምን እንደማትሆን ታውቃለህ? እኔን እንድትራብ ስለማድረግ ነው አለው። አንተና እኔ የሚለየን ይህ ነው አለው። አንተ የምትሰለች ሰው ሆነሃል፣ እኔ ደግሞ የምናፈቅ ሰው ሆኛለሁ። ስለዚህ አንተ ሌሎች ሴቶች ጋር ብትሄድም አንድ አይነት ነገር ነው የሚገጥምህ። ነገር ግን የምናፈቅ ህጎችን ካወቅክ ወይም ከተከተልክ እድሜ ልክህን በሰላም ባለመሰልቸት መኖር ትችላለህ። እስኪ ንገረኝ እኔም የማላውቀው ነገር ካለህ አለው። አንድ ሴት እንድትናፍቅህ ከፈለክ የተለየች እንደሆነች እንዲሰማት እናም እንደሱ አይነት ሴት እንደሌለ እንዲሰማት እንድታረጋግጥላት ትፈልጋለች። ይህንን የምታደርገው የመጀመሪያው አንደኛ አብዝተህ አታገኛት። ማንም በየቀኑ የሚያገኘውን ነገር ሊናፍቅ አይችልም። ብዙ አለማውራትህና ብዙ አለመገኘትህ አንተ በእሷ አይምሮ ውስጥ እንድትመላለስ ያደርግሃል። አሁን ምን እየሰራ ይሆን? ምን እያደረገ ይሆን? እያለች እንድታስብ ያስገድዳታል። ከአንተ ብዙ ነገር የማትሰማ ከሆነ የአእምሯ ስዕል ይበጥብጣታል። ከሌላ ሴት ጋር ሆኖ ብላ እስከ ማሰብ ድረስ ያደርሳታል። መቅናቱን ትጀምራለች። ብዙ ካልደወልክላት፣ ካላገኘሃት ሴት ልጅ ካለእሷ እንደምትኖርና እሷ ባትኖር ህይወትህን እንደምትቀጥል ታውቃለች። ለራሱ የሚኖርና በራሱ የሚተማመን ወንድ ትፈልጋለች። አብዝቶ አለማግኘት የሚለው ዘዴ ለምን የሚሰራ መሰለህ? ልጅቷ ያለመፈለግ ስሜት እንዲሰማት ስለሚያደርግ ነው። እንዴት መሰለህ? የራስህን ህይወት እየኖርክ ብዙ ማትገኝለት ከሆነ እንደ አማራጭ እንጂ እንደ ህይወት ግዴታ እንደማታያት በውስጧ ስለምታውቅ በተፈጥሯ ተወዳድራ የመብለጥ የማሸነፍ ሱሷን ትጠሰጥሰዋለች። ይህ ነው የመናፈቅ ስሜት ውስጥ ሊከታት የሚችለው። ሁለተኛ፣ የራስህን ኑሮ ስትኖር አሳያት። በአሁን ሰዓት ስኬትህን ልታሳይበት የምትችለው ቦታ አንዱ social media ነው። አንተ እሷን ስታገባ ስኬትህን እንደምታሯሩጥ ያየች ሰዓት አንተን መከታተል ትጀምራለች። ኢንስታግራምህን፣ ፌስቡክህን፣ story ዎችህን ታያለች። ካለሷ ስኬት እንዳለህ ስታይ የአንተ ስኬት ውስጥ አብራ መታየት ትፈልጋለች። ከዛ የክብር ቦታ ላይ መገኘት ትፈልጋለች። የስኬት ነገሮች ባይኖሩህ እንኳ የሚያማምሩ ፎቶዎችን ልቀቅ። ይበልጥ ስላንተ መጠየቅ፣ አንተ ህይወት ውስጥ መገኘት መፈለግና እየተከታተሉ ይመጡባታል። ሶስተኛ፣ ትኩረትህን ንፈጋት ሆን ብለህ። ለምሳሌ እሷ የምትለቃቸው ፎቶዎችን like አታድርግ። ሆን ብላ አንተ የምትሰራባቸውን ፎቶዎች ብትለቅም like ባለማድረግ፣ comment ባለማድረግ፣ ዝም ብለህ በማለፍ ለምን ለእኔ ትኩረት አይሰጥም ብላ እንድታስብ የናፍቆት እልህ ውስጥ እንድትገባ ያደርጋታል። ሲነጋ ሲመሽም ሀሳቧ ትሆናለህ። የለቀቀችው ሁሉ like የምታደርግ፣ comment ላይ የገባህ የምታደንቅ ከሆነ ግን በቃ በቀላሉ የኔ ነው ብላ ታስባለች። የዛን ሰዓት ከሌሎች ያልተለየህ እንደሆነ ስለምትረዳ ናቅ ናቅ እያደረገችህ ትመጣለች። ይህንን የሚያደርገው አይምሮ እንጂ እሷ ሆን ብላ እንደማታደርገው እወቅ። አራተኛ፣ ነገሮች ላይ በጣም የጓጓህ ሁነህ አትታይ። እሷ የሆነ ነገር ስታወራ ደስ ቢልህ እንኳን ደስታህን ዋጥ አድርገው። እሷ በምትለው ነገርና በምታደርገው ነገር ከራስህ ውጭ የሚያደርግ ከሆነ ለሴት ልጅ በጣም አይምሯ የሚጠላው ነገር ስለሆነ ይህን ማድረግ የለብህም። ወንድ እንደ ወንድ ቆፍጠን ብሎ ነው ለሴት መታየት ያለበት። ስለዚህ ለሁሉ ነገር መካከለኛ ደረጃ ሆነህ ተከተል። በጣምም ያልጓጓ በጣምም ችላ ያልሆነ መሆን አለብህ። አምስተኛ፣ ቅናትን ፍጠሩ። ለምሳሌ በ social media ፎቶ ልቀቅ፣ መሀል ላይ ግን ሴት ትኑርበት። የዛን ሰዓት ያቺ ማን እንደሆነች ማጣራት ትፈልጋለች። የእሷን social media የምታደርጋቸውን እንቅስቃሴዎች ማጥናትና መከታተል ትቀጥላለች። ያቺ ፎቶ ላይ ያለችዋ ሴት ማን ትሆን ማን እያለች አይምሯ busy ይሆናል። ከኔ ሌላ ሴቶች ጋርም ፍላጎት አለው ብላ ታስባለች። የምትወዳትን አርቲስት post ብታደርግ ራሱ የሆነ አነስተኛ ቅናት ይፈጠርባታል። ይህ ደግሞ አንተን እንድትናፍቅህ የሚያደርግ ነው። ሞክረህ አረጋግጠው። ሁሉም ነገር የአእምሮ ጉዳይ ነው። ስድስተኛ፣ ቅጽል ስም አውጣላት። ያን ስም ስታወጣ ግን በየቦታው ልትሰማው የምትችለው አይነት ስም መሆን አለበት። በየቦታው ስልህ የምግብ ስም ሊሆን ይችላል፣ የሆነ የፊልም ርዕስ ሊሆን ይችላል፣ የሆነ የቀለም ቦታ ልትሰማው የምትችል መሆን አለበት። የሆነ ቅጽል ስም አውጣላት። ያን ነገር ስታስብ ወይም ስትሰማ አንተ ትዝ ትላታለህ። ነገሮችን ከአንተ ጋር ማገናኘት ትጀምራለች። ይህ በሳይኮሎጂ የሚገናኙ ትውስታዎች ወይም associative memory በመባል ይታወቃል። ሰባተኛ፣ አዲስ ነገር አስተምራት። ማስተማርና አዲስ ነገር ማሳየት የበላይ ድርሻ ነው። ወንድ ደግሞ በተፈጥሮ መሪ ነው። ሴት ልጅ ደግሞ መመራትን ትወዳለች። ሴት ልጅ በራሷ መተማመንን እንድትችልና ልዩ እንደሆነች ለማሳየት የቻለ ወንድ ለእሷ የመጨረሻው ደረጃ የደረሰ ወንድ ነው። ስለዚህ እነዚህን ነገሮች ሁሉ በምትችለው መንገድ ተግብር። ይህን ካደረግክ እሷንም ሳትጎዳ አንተም ሳትጎዳ ሁሌ አንተን እያሰበች እንድትኖር ማድረግ ትችላለህ። የቻናላችን ተከታዮች እናንተስ ምን ላይ ናችሁ? በመሰልቸት ህይወት ውስጥ ናችሁ ወይስ ትናፍቃለች? Comment ላይ አስቀምጡልኝ። ቪዲዮ እንደጠቀማችሁና እንዳስተማራችሁ እርግጠኛ ነኝ። በተለይ ወንድ ከሆናችሁ ቪዲዮውን ከወዳችሁት like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩኝ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ክንዱ ነበርኩ። ሰላም ሁኑ።